Hello፣ ጤና ይስጥልኝ፣ እንዴት ናችሁ? ሰላም ናችሁ? ውድ የሀይን ዩቲዩብ ቤተሰቦች፣ ዛሬ እንግዲህ ማሳያችሁ ምንድን ነው፣ ካለን customer ኦች ውስጥ አንደኛው ማለት ነው የሸጥንለትን እቃ መመለስ ቢፈልግ እንዴት አድርገን ነው Peachtree ማስገባት የምንችለው የሚለውን ነገር ነው። ያን ለማድረግ ምንድን ነው የምናደርገው? Task ላይ እንገባለን። ከዛ እዚህ ጋር credit memo አለች ምትል፣ እዛ ላይ አድርገን ሂደን credit memo ላይ ማስገባት እንችላለን ማለት ነው። ልክ ይሄን ስንከፍት ምን ይመጣል? Credit memo የሚል window ይመጣልናል ማለት ነው። ስለዚህ እዚህ ጋር customer ID ያችን እንመርጣለን። ማን ነው፣ የትኛው customer ነው refer እቃ እየመለሰ ያለው፣ return እያደረገ ያለው እንበልና assume እኔ ካሉኝ እቃ እንትኖች customer ኦች ውስጥ ይሄኛው ነው የመለሰው ብዬ assume ላደርግ። ልክ ይሄን ስናደርግ እዚህ ጋር የተመለሰበትን ቀን እንጽፋለን። Assume የተመለሰ ያለው በ7 በ7 2019 ነው ብዬ ልጻፍ። Credit memo ን እዚህ ጋር ጽፋላችሁ፣ 001 ብዬ ልጻፍ። ያሉን አጠቃላይ የተሸጡ እቃዎችን በ credit ያሉትን እዚህ ያመጣልናል ማለት ነው። እኔ ከነዚህ ከተሸጡት ውስጥ invoice ኦች ውስጥ የትኛው ነው በ005 የተሸጠው ምንድን ነው ብዬ ላስብ። Return ከተደረገው እቃዎች ሰባት እቃ ይኸው quantity ስንት ሽጠን ነበረ? ሰባት ሽጠናል። ስለዚህ ከዚህ ውስጥ ውሃው ነው፣ ውሃ ነው የሸጠው፣ የእቃ description ይኸው ያሳይናል። ስለዚህ ከዚህ ከተሸጠው ውስጥ እንበልና customer ኣችን ሁለቱ ተበላሽተዋል ብሎ ቢመልስብን ወይ ደግሞ እኔ የፈለግኩት አራት ብቻ ነው ወይ ደግሞ የፈለግኩት አምስት ቢለን፣ assume አምስት ነው ብለን የፈለገው፣ ስለዚህ ሁለት በተጨማሪ ነው ይህድል የመጣው ብሎ ቢያስብና ወይ ደግሞ ተበላሽቷል መልስልኝ ቢል ምን እናደርጋለን ማለት ነው? እዚህ ጋር የተመለሰው ሁለት ነው። ዋጋውን ልክ ስናስገባ ሁለት ብለን በራሱ ዋጋ ይኸው 230 ብር ምን ያመጣልናል? አጠቃላይ credit ኡን memo invoice ያመጣልናል ማለት ነው። ይሄን እዚህ ጋር ሄደን ጆርናል ላይ ብናይ አሁን ምንድን ነው ይኸው አሁን ምን ሆነ? Sales ምን ሆነ? Normal balance ኡ credit ነበር አይደል? Debit ሆነ። VAT payable ምን ነበረ? Credit ነበር normal balance ኡ። አሁን ምን ሆነ? Debit ሆነ። ተመላሽ ስለሆነ ማለት ነው። Cost of sales እና inventory calculate የሚሆኑ ናቸው። ሌላው ምንድነው? Account receivable normal balance ኡ debit ነበር። አሁን ምን ሆነ ማለት ነው? Credit ሆነ ማለት ነው። ስለዚህ ይሄ የሚያሳየው ምንድነው? ቀጥታ ledger account ኣችንን touch ያደርጋል። ሪፖርት ላይ ሄደን check ብናደርገው እያንዳንዱ income statement እና balance sheet ኣችንን የሚነካበት ሁኔታ አለ ማለት ነው። ስለዚህ በዚህ መልኩ ምን ማድረግ እንችላለን ማለት ነው? Return የሚደረጉትም ተመላሽ የሆኑ እቃዎችን መመዝገብ እንችላለን ማለት ይሄን okay ብለን ስለዚህ ምን እናደርጋለን ማለት ነው? ከዚህ ወጥተን save እንለዋለን ማለት ነው። በዚህ መልኩ credit memo መመዝገብ ይቻላል።